የዛሬውን ቪዲዮ ከነመጨረሻው ማለማየት ንፍገት ነው። ዛሬ የውጭ style ድራማ የመጨረሻ ለይቶለታል። Like፣ subscribe፣ share አድርጉኝ። እወዳችኋለሁ።
ወረቀቱ ተፈልጎ
ወረቀቴ ሳቢስ ከዚህ ቤት አልወጣም። የማወራው ስለ chapstick እና ስለ ሊፕስቲክ አይደለም፣ ስለ ከባድ ነገር ነው።
ወረቀቱ በጠበቆ ይመጣል። ሲቀጥል አንቺ ዜድሽ ከአባል በላይ ከኔ ጋር ተከራክራችሁ ብር አስመልሳችሁ ደግሞ ቸግሯችሁ ነው። ይሰጣታል ማሰጣት አላልኩም። ችግር የለውም።
አስፈላጊ ከሆነ ደግሞ ተረጋጋ። ተረጋጋ።
ማንም ተለማምጬ አልኖርኩም አልኖርም። አንቺ አታስፈራሪኝ። በአንቺ
እንግዲህ መርዶውን ልንገርህ፣ ተዘጋጅ። ባንክ account ታግዷል።
ኧረ እባክሽ።
ያ ምንም ማድረግ አይቻልም። በቃ ታግዷል። እንግዲህ የምትበላውን የምትጠጣውን መተህ እሷ ደጅ ለምናት። ምንም ማድረግ አይቻልም። ይቅርታ እንግዲህ በርዶ ስላበሰብኩ ሰዎች ታግዷል። ባንክ account 5 ሳንቲም ማንቀሳቀስ ማዛወር አልችልም።
የምሯን እያወራች ያለችው እሷ።
በመጀመሪያ ደረጃ ይሄ ቪዲዮ ለአንተ ብቻ አይደለም፣ ለእሷ ብቻ አይደለም።
አካውንቱ ታግዶ ነው ታገደ
አንተ ከጽጌ ጋር
አንቺ መጀመሪያ የጠየኩሽ
ዘሩ ቀለጠ ብሏል። የኢትዮጵያ ወጣቶች በነገራችን ላይ የሚዲያውን ድምቀት እየሆኑ ነው እና እኛ በጠብም በዛም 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 እንላለን፣ እነሱ ግን ድራማቸውን ቀጥለውበታል። ዛሬ ጽጌና ዳኒ ሩታና መይረም ያደረጉት ላይ እንግዲህ ብዙ ነገር ተረድታችኋል ብዬ ተስፋ አደርጋለሁ። ወረቀትን አንጣ፣ ደረሰኝን አንጣ። ጠራ ናችሁ። ምን ተሰማችሁ ግን family ዎቼ? ተጫወቱብን በአይምሯችን። በነገራችን ላይ ሲቀጥል ደግሞ ማለት ነው ሩታዬ የኔ ንግስት ማለት ነው የሚዲያው ድምቀት እሷ ባለችበት ቦታ ያው እንደምገኝ እርግጠኛ ነኝ። ታውቃላችሁ እኔ ጽድት ብላ በቃ አለ አይደለ? አቤት አቤት ስታምር እኮ በቃ ሚዲያ እሷ ስትመጣ ሚዲያው ይነቃል። አሁን ሌላ ሰው ለቋል ከሰዓት በፊት ግን ትርው የለም ተግማምቷል። እና ዛሬ ድራማው ግልጽ ይሆንላችሁ ይመስለኛል። Like፣ subscribe ያደርጋችሁ አበረታቱኝ። የአካውንታቸው ተዘጋ። ያ የእንትና የጽጌና የዳኒ account ሲዘጋ አበደች ጽጌ። ይሄ ምንድነው? የውጭ style ነው። Style አቤት! አይ ወጣቶች ሄዱበት ብያለሁ እኔ ለራሴ ማለት ነው። እኔንም አበረታቱኝ። እንደዚህ ዘና ፈታ የሚያደርግ ቪዲዮ ብታመጡ ደስ ይለናል። ባልና ሚስት አፋታችኋል፣ አያችሁ።
የምፈልገውን ነገር
ሩታ በመጣችበት ቪዲዮ ለመስራት አልችልም። በጣም ነው የምወዳትና ዛሬ ዲም እንግዲህ ግልጽ እየሆነ እየመጣ ነው። እንግዲህ የተደበቀ ሚስጥር እንዳይወጣብሽ ነው አብርሃምን ጀግና ጀግና ያልሽው እያለች ነው። ምስጥና ምስጦቹ እና ነቀርሳዎቹ የትዳር ነቀርሳዎች ዛሬ መጥተዋል። Like፣ subscribe፣ share እያደረጋችሁ አበረታቱኝ። السلام عليكم ورحمة الله وبركاته። ውድ family ዎች እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ ሩታዬ በሌላ ቤት ብቅ ብላለች። ትናንት የተቆረጠ ቪዲዮ ነበረ፣ ሲቆረቆር ሰምተን ነበረ። እንግዲህ የተሰማችሁን አስተያየት ስጡ። እንግዲህ ስራ እንደሆነ ግልጽ እየሆነ ነው። ሸሙን ብዙ ነው የመሰረቱት ነገር አለ። ያ ነገር ግልጽ እየሆነ ነው። Like፣ subscribe አድርጉ፣ ተከታተሉ።
Audience እንዳይታወቅብሽ ነው አንቺ ስርዓት ያለው፣ ዛሬ በጣም ግርማ ሞገስ ያለው እንትና እንትና እንኳን አማራለ ዛሬ በጣም መልካም ሰው፣ በጣም አስተዋይ፣ አረማመዱ ሁሉ የተቃናለት ሰው ሆነ አይደለ? ለምን ሆነ ዛሬ? አንቺ የታወቀብሽ ነገር ስላለ፣ ከሩታ ጋር ያለ ያሴራችሁ ነገር ስላለ አንቺ ለመደበቅ እየሞከርሽ ነው። ለዛ እንዳይዋረድ አይደለ? ቤተሰብሽ እንዳይዋረድ፣ ቤተሰብሽ የሆነ ነገር እንዳይሆን፣ ምስጢራችሁ እንዳይገለጥ።
የኔ ንግስት ተዋት፣ ማግለዋን ሂድበት አለችው። አብርሃም በዛ በኩል ሌላ ድራማ ይሰራል፣ ይህንኞቹ በዚህ በኩል ሌላ ድራማ ይሰራሉ። እንግዲህ እውነታውን እንግዲህ እኛ ተመልካቾች ለእኛ ተውልን ዝርዘራውን። እንግዲህ commentator የተሰማችሁን መስጠት ትችላላችሁ። እንደምታዩት ነው እንግዲህ ድራማው እየቀጠለ ነው። የኔ family ዎች ፎፉ የድሮ አይደለሽም፣ ምን አቀምሰሽ ነው መሆነሽ ነው አብርሽና ሩታ አቋምሽ እኮ ስራ ነው የምትዩ የምትሉ እንግዲህ አይን አለን እያየን ነው የሚሰሩት ስራ። ትዳርንና ገንዘብን በአንድ ላይ የሚያካሄድ ሰው ያው ምንም ማለት አትችሉም። ራሳችሁን መሆን ነው የምትችሉት። ማለት ማንም ሰው ውደዱ አድንቁኝ ብሎ አይደለም እኛ ቲክቶክ ላይ እያደነቅናቸው የነበረው ወደን ፈቅደን ነው። ማንም አስገድዶን አይደለም። ትናያይ ወደድ ናቸው፣ አይናችን ገቡ፣ አደነቅናቸው። ነገር ግን ማንም ሰው እንዲሰርበንም እንዲያዋርደንም አንፈልግም። እንዲ አክብረውን ነበር ድሮ አንድ ነገር ስንናገር sorry ነበር የምንባለው። አሁን ግን ጥቅማቸውንና ዶላር ስለደፈናቸው እኛም ቤት ነን፣ ለምን እንሰደባለን? ስራ ነው እንደምታዩት ነው። እወትም ሰመጨረሻው ቪዲዮ አስገባላችኋለሁ እኔ። السلام عليكم ورحمة الله وبركاته። كيفكم أخباركم زين ሰላም ነው። እንዴት ናችሁ? ደህና ናችሁ family? ያው ዛሬ ፈታ እንዳረኳችሁ ተስፋ አደርጋለሁ። በአረበኛ هذي مجنونة رجال ብዬ ነበረ። ያው ያኔ የዛሁን ሰዓት ስራ ያው مجنون ካልሆናችሁ እብድ ካላጫወታችሁ እይታ እንደሌለ ያው ትገባችኋል። ዛሬ መይረም ቤት ተለቋል ቪዲዮ፣ የትናንትና ቁራጭ ነው። ትናንት እንጀፍ ሲቆረቆር አይተን ነበር። ያው ሩታዬ ናት። Style ኣቸው የውጭ style አለ አይደለም? ቃና እና ሂንዶች ምናምን እንደዚህ የሚሰሩት ድራማ ያው ዛሬ account ተዘግቶ ነው ያበርሽው ምናምን እየተባባሉ ነው። ሩታም ተጠቀምኩብህ እንጂ አልተጠቀምክብኝም ትላለች። እንግዲህ እውነታ ወደፊት ይወጣል፣ ማን እንደተጠቀመባቸው። Like subscribe ያደርጋቸው አበረታቱኝ። ግን family ምን ተማራችሁበት? እንደው አሁን ይሄ ነገር smart ለመሆን ነው ወላ እኔ ምንም አልገባኝም። ማለት እኛ ትክክለኛ ህይወት ነው ስናደንቅ የነበረው፣ ህይወት ነው ስናደንቅ የነበረው። ነገር ግን እነሱ ደግሞ ስራ አረጉት። ግልጽ ስራ ነው፣ በቃ ስራ ነው። አልገባኝም። እስኪ like subscribe እያደረጋችሁ አበረታቱ ውድ family። ብቻ ጽጌ፣ ዳኒ፣ ሩታ፣ መይረም፣ አብርሽ፣ ፍቅር የሚያደርጉት ነገር በዚህ ሚዲያ ላይ በጣም የወጣ ብልግና፣ በጣም በጣም ማንም አያስተምር፣ ሰብአዊነት ኢትዮጵያን የማይገልጽ፣ ኢትዮጵያነታችንን የማይገልጽ ነው እየተሰራብን ያለው። እና ወጣቶች ራሳችሁን አትመርዙ። በፍቅር ላይ ፍቅር አይደረብም። በትዳር ላይ ትዳር በአደባባይ እንደዛ አይደረግም። በጣም ነውር የወረደ ስራ ነው። የሴት ልጅ ስራ አይደለም። ሴት ልጅ ለክብሯ ካልተደራደረች ለምኗ ትደራደራለች? ክብሯን ካልጠበቀች፣ እኔ ማሌ ነኝ ብዬ ራሴን ካላስከበርኩኝ ለምንድን ነው ሚዲያ የምወጣው? ማለት ለጥቅም ብቻ ክብሬን ታጠብቅ ማንነቴን ያም ሰው ስንት ሰው በሳጥን ሬሳ እያደረጉ እንትን እያሉ በቶክቶክ እየዘቀዘቁ ለዚህ ክብር ያልሆነ እንጀራ ለምን ድብን አይልም? እኔ አብርሽና ፍቅር በሚያደርጉት ነገር በጣም ነው ያስጠላኝ። ስራ ነው ነገር ግን ስራም ቢሆን ክብሩን በጠበቀ መልኩ ነው። ሚስቱ ቤት ተቀምጣ ስራ እንደሆነ አሁን ግልጽ ነው አይደለም? ግልጽ ነው፣ ስራ እንደሆነ ግልጽ ነው። ነገር ግን በዛን ያክል አበባ መስጠት ለሚስቱ ተቀምጣ ለሌላ ሴት ምንድን እንማራበት? እስኪ ምን እንማርባት? Family ምንድን ነው? እስኪ ቆይ ጋጠወጥነት፣ ብልግና፣ በቃ ልክስክስነት። ወንድ ልጅ ሆምጠጥ ሲል ነው። እኔ ወንድ ልጅ እኔ እንጃ ወንድ ወንድ ሲያጫውተው ደስ ይለኛል። እንደዚህ መስለጠጥ እኔ ብዙም አይመቸኝም። በነገራችን ላይ እኔ በቃ ምንም ያስተምር ነገር የለውም። ዛሬ ደግሞ ይባስ ብሎ ደግሞ account ወረቀቴን ደረሰኝን እየተባባሉ ሲመጡ ደግሞ ስራ ነው፣ እርግጠኛ ነኝ ስራ ነው። ምንም ተቪዲዮ ምንም የምትማሩም የለም። ስራ እየሰሩ ነው፣ ቢዝነስ ነው። በቃ ላቤን እንጥጥ አድርጌ ነው አለች መይራም። የሰውን ደም ሰውን አስለቅሶ የሰው ትዳር እያፋቱ ላቤን እንጥጥ አድርጌ ሰርቼ ነው ገንዘቤን እያለችው ነው። ይሄ ሁሉ ምንድን ነው እንግዲህ በተመካከሩበት መንገድ ላይ አልተረዳዱት ነገር ስላለ ነው ይመስለኛል። እንግዲህ እኔ እንደዛ ነው። እና like subscribe አድርጉ እኔ family ዎቼ ቪዲዮ አስገባላችኋለሁ ያስባለሁ። እዛ ላይ አስተያየት ስጡበት፣ በጣም ስጡበት፣ በእውነት አስተያየት ስጡበት፣ ያስፈልገዋል። ለምን እንደዛ ምላችሁ ብዙዎቻችሁ የተረባበሻችሁ ነው ብዬ ነው። YouTuber ስትሆኑ ሁሉም ነገር ይገባችኋል። እኔ የተረጋጋሁበት መንስኤ ይሄ ነው። ተረጋግቼ ነው እየሰራሁ ያለሁት። Respect ማንኛውንም ለማድረግ እየሞከርኩ ነው። ነገር ግን ትዳር ላይ ቀልድ ያስጠላል፣ ይደብራል። የሚያደርገው ነገር አብርሃም የራሱን ክብር ዝቅ እያደረገ ነው። ዛሬ commentator ማለት ነው commentator።
ስኬት በባህሪው የልምድ ውጤት ነው። ልምድ ደግሞ በባህሪው ደጋግሞ የመውደቅ ውጤት ነው። አየህ፣ ደጋግመህ በወደክ ቁጥር ልምድ ታገኛለህ። ልምድ ባገኘህም ቁጥር ስኬት ታገኛለህ። አሁን አንዳንድ ሰው ስኬትን ከቤት እንደወጣ ማግኘት ይፈልጋል። አትገኝም። እዛ ቢሆን ውጭ የዋለው ያገኘው ነበር። አግኝተኛል። የሆነ ቦታ አይደለም ያለው፣ በአንተ up and down ውስጥ ነው ያለው። የዓለም አንስታ ስታፈርጥ፣ ወዳጅ ሲከዳ፣ እዛ ተከድቼ ነበር። እንደው በጣም ከአንድ ሰው ጋር አንድ ስራ ሰርቼ አብሬው ነበርኩኝ ነው። ትልቅ ነገር አስተማረኝ።
መከዳት ማለት?
መከዳት ማለት እንዴት መሰለ፣ አንዳንድ ሰዎች በእኛ ላይ የሚሰሩ ስራ ለመናገር ራሱ እንዴት reason ኑ ምንድን ነው እያልክ የምትጠይቀው ነገር አለና ትልቁ የተማርኩት ነገር ሰው ሁሉ እንዲሳካልህ ይፈልጋል፣ እንድትበልጠው አይፈልግም።
አብሶ አጠገብህ ያለ ሰው።
አይፈልገውም፣ አይፈልገውም። እኛ ጥሎብን ደግሞ ቅድም እንዳልኩ እንደዚህ የስራ ሰው ስትሆን አንተ የምታስበውን ታወራለህ። እንደዚህ ያደርጋለሁ፣ እንዲህ ልሆን ነው፣ እንደዚህ እንሆናለን፣ ከዛ እዚህ እንደርሳለን። አንተ ነህ እንጂ ማታ ራዕይ ስታልም የምታልመው የምታድረው፣ ሰውየው አንተን ሲያልም ነው የሚያድረው። እውነት በገዛ እጅ ጠላት።